ሰላምና ጤና በያላችሁበት ይድረሳችሁ። የ YouTube channel ተከታታዮቻችን እንደምን ቆያችሁ? ዕለታዊ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም ዋና ዋናዎቹን። የኢትዮጵያ አየር ኃይል ከአየር መንገድ ጋር ያለውን ግንኙነት ይበልጥ አጠናክሮ እንደሚቀጥል ገለጸ። ተቋማዊ ምርታማነትን የማሳደግ ወሳኝ ጉዳይ ከመደበኛ ስራችን ያልተናነሰ ትኩረት ይሰጠዋል ሲሉ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን አመራሮች ተናገሩ። እኚህንና ሌሎች መረጃዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የኢትዮጵያ አየር ኃይል ከኢትዮጵያ አየር መንገድ ጋር ያለውን ግንኙነት ይበልጥ አሳድጎ እንደሚቀጥል ገለጸ። በኢፌዴሪ አየር ኃይል አካዳሚ አመራር ኮሌጁ የሁለተኛ ዙር እጩ መኮንን ሰልጣኞች የትከሻ ላይ ምልክት የማልበስ ስነ ስርዓትና በአካዳሚው ወታደራዊ ማሰልጠኛ ትምህርት ቤት በአቪዬሽን ደህንነት ጥበቃ የሰለጠኑ የኢትዮጵያ አየር መንገድ ባለሙያዎች የምርቃት መርሃ ግብር ተከናውነዋል። በመርሃ ግብሩ ላይ የተገኙት በኢፌዴሪ አየር ኃይል ምክትል አዛዥ ለ air operation ብርጋዴር ጀነራል ተስፋዬ ለገሰ የኢትዮጵያ አየር ኃይል በተቋማዊ ሪፎርሙ ያስመዘገባቸውን ታላላቅ ስኬቶች ይበልጥ በማሳደግ ተልዕኮውን በአስተማማኝ ሁኔታ እየተወጣ መሆኑን ተናግረዋል። አየር ኃይሉ ከኢትዮጵያ አየር መንገድ ጋር የጀመረውን ስራ በትብብር የመስራቱን ተቋማዊ ግንኙነት ከፍ በማድረግ ለሀገራችን የአቪዬሽን ኢንዱስትሪ ማበብ የበኩሉን ሚና ይወጣልም ብለዋል። የትከሻ ምልክት የለበሱ እጩ መኮንኖችና ተመራቂ የአየር መንገድ ደህንነት ጥበቃ አባላት ሀገራቸውን በፍጹም ታማኝነት ሊያገለግሉ እንደሚገባም ብርጋዴር ጀነራል ተስፋዬ ለገሰ አሳስበዋል። የኢትዮጵያ አየር መንገድ ግሩፕ ምክትል ዋና ስራ አስፈጻሚ አቶ ለማ ያደቻ በበኩላቸው አየር ኃይሉ የሀገር ፍቅር ስሜት በተግባር የሚገለጽበት አንጋፋው የአቪዬሽን ተቋም ከመሆኑ በተጨማሪ የኢትዮጵያ አየር መንገድ አሁን ለደረሰበት ዓለም አቀፍ ስኬቱ የጎላ አስተዋጽኦ እንደነበረም ተናግረዋል። ተቋማዊ ምርታማነትን የማሳደግ ወሳኝ ጉዳይ ከመደበኛ ስራችን ያልተናነሰ ትኩረት ይሰጠዋል ሲሉ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን አመራሮች ተናገሩ። አመራሮቹ በሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ ተገኝተው ችግኝ በመትከል የኢንዱስትሪውን የተቀናጀ የግብርና ልማትን ስራ ተዘዋውረው ጎብኝተዋል። በዚሁ ጉብኝት የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር አቶ ጌታቸው ኃይለማርያም እንዳሉት በኮርፖሬሽኑ ስር የሚገኙ ኢንዱስትሪዎች የሰራዊቱን የዘውትር ዝግጁነት የሚያረጋግጡ የተለያዩ ተተኳሽና ሌሎች ወታደራዊ ምርቶችን ከማምረት ዋነኛ ተልዕኮ በተጓዳኝ በተቀናጀ የግብርና ምርቶች ላይም በትኩረት እየሰራ መሆኑን ጠቁመዋል። አምቦ የሚገኘው የሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪም በይዞታው ስር የሚገኙ ያለሙ መሬቶችን ጥቅም ላይ በማዋል ረገድ የሚያስመሰግን ስራ እየሰራ መሆኑን ዋና ዳይሬክተሩ ተናግረዋል። ኮርፖሬሽኑ ዋነኛ ተልዕኮ በሆነው የኢንዱስትሪ ውጤቶችም ሆነ በተጓዳኝ የተቀናጀ የግብርና ጣምራ የምርታማነት ሂደት ተጨባጭ ውጤት ሊያመጣ የቻለው በተቋሙ ስትራቴጂክ አመራርና በቦርዱ ክትትልና ድጋፍ ስለመሆኑም አቶ ጌታቸው አክለዋል። የሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ ዋና ስራ አስኪያጅ ኮሎኔል ስለሺ ነገራ በበኩላቸው በተቀናጀ የግብርና ልማት ኢንዱስትሪው የቆየ ልምድ ያለው ቢሆንም ተቋማዊ አቅጣጫን በመከተል በሙሉ አቅም ቀድሞ የተጀመረን ስራ በማስፋት በያዝነው በጀት ዓመት የምርት ዘመን በ200 ሄክታር መሬት ላይ የጤፍ፣ የስንዴና የእንስሳት መኖ ምርቶች በሂደት ላይ እንደሚገኙም ተናግረዋል። በ2017 ዓ.ም ለኢንዱስትሪው ሰራተኞች የምግብ ፍጆታን ሙሉ ለሙሉ መሸፈን ስለምንችል ጤፍም ሆነ ስንዴ ከውጭ አንገዛም ያሉት ኮሎኔል ስለሺ ነገራ የእንስሳት ተዋጽኦችንም በዝቅተኛ ዋጋ ለኢንዱስትሪው ማህበረሰብ በቋሚነት ማቅረብ እንደተቻለ አመላክተዋል። ከተቀናጀ የግብርና ምርት ባሻገር ውብና ጽዱ የስራ ቦታን ለመፍጠር እየተሰራ እንደሚገኝ የሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ ዋና ስራ አስኪያጅ ኮሎኔል ስለሺ አክለዋል። ከተለያዩ ባለድርሻ አካላት ጋር ተቀናጅተን በመስራታችን ውጤታማ ሆነናል ያሉት ኮሎኔል ስለሺ ነገራ በቀጣይ ይህንን ስራ በእውቀትና በጥራት ማስኬድ በሚያስችለን አደረጃጀት ላይ በማተኮር ተቋማዊ አቅጣጫን ተግባራዊ እናደርጋለንም ብለዋል።
ክፍለ ጦሩ ከሚወጣው ተቋማዊ ተልዕኮ ባሻገር ልማታዊ ስራዎችንም እያከናወነ እንደሚገኝ ተገለጸ። ክፍለ ጦሩ በምስራቅ ሸዋ ዞን ቦሰት ወረዳ ከአዋሽ መልካሳ አውራ ጎዳና ወደ ቦፋ ቀበሌ በሚወስደው የውስጥ ለውስጥ መንገድ ከበጎ ፈቃደኛ ድርጅቶች ጋር በመሆን የ12 ኪሎ ሜትር መንገድ ጠረጋ እድሳት አከናውነዋል። ሻለቃ ባሻ ስማቸው ወልዴ የክፍለ ጦሩ ሰራዊት ተልእኮውን በብቃት እየተወጣ መሆኑን ገልጸው ከተልእኮ ባሻገር የልማት ስራዎች ላይም በመሳተፍ የበኩሉን ድርሻ እየተወጣ ይገኛል። ለዚህም በመሰራት ላይ ያለው የመንገድ ጥገና ስራ አንዱ ማሳያ ነው ብለዋል። የተወደዳችሁ የመከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ቻናላችንን subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። በያላችሁበት ጤና ይስጥልኝ።